ሰላም ጤና ይስጥልን የእናት ሚዲያ ቤተሰቦች፣ እንደምን አላችሁልን? የዛሬ ዋና ዋና ስፖርታዊ መረጃዎችን ወደ እናንተ ልናደርሳችሁ ተገኝተናል። በዛሬው ቆይታችን ዛሬ ሌሊት ላይ ተካሂዶ የነበሩ የሩጫ ውድድሮችና ውጤቶችን እንደዚሁም አማኑኤል ገብረ ሚካኤልን የተመለከተ መረጃም አለን። በሌላም በኩል ደግሞ ወደ ሀገራችን አንዱ ክለብ የመጣ ሴኔጋላዊ ጎበዝ የተባለ ግብ ጠባቂም ፈርሟል። እነዚህንና ሌሎች የውጭ የዝውውር መረጃዎችንም እና ተያያዥ ርዕሰ ጉዳዮችን እያነሳን ቆይታ የምናደርግ ነው የሚሆነው። ከመጀመሪያው መረጃ ስንጀምር ዛሬ ሌሊት ላይ በጣሊያን በተደረገ የ5000 ሜትር የሩጫ ውድድር ኃይለማርያም አማረ ሁለተኛ እንዲሁም ንብረት መላክ ሶስተኛ ሆነው ጨርሰዋል። ጥሩ ፉክክር በታየበት ውድድር በብሩንዲው አትሌት ኢጌዴ ንታካሮቱንሚና ፍጹም የበላይነት በሆነ አጨራረስ ተበልጠው ተሸንፈዋል። አትሌቶቻችን ያው ሁለተኛና ሶስተኛ ደረጃን በመያዝም ነው ያጠናቀቁት። ይህ የ25 ዓመቱ ብሩንዳዊ አትሌት በዘርፉ ወደፊት ለሀገራችን አትሌቶች ፈተና መሆን እንደሚችል ባመላከተበት ውድድር ርቀቱን 13 ደቂቃ ከ08 ሰከንድ ከ72 ማይክሮ ሰከንድ በሆነ ሰዓትም አጠናቋል። ሁለተኛ ደረጃን የያዘው ኃይለማርያም አማረ የግል ምርጥ ሰዓቱ የሆነውን 13 ደቂቃ ከ12 ሰኮንድ በማስመዝገብ የሁለተኛ ደረጃ ለማግኘትም ችሏል። ሌላኛው ኢትዮጵያዊ አትሌት ንብረት መላክ 13 ደቂቃ ከ16 ሰከንድ ከ23 ማይክሮ ሰከንድ በመሮጥ ሶስተኛ በመሆን ውድድሩን አጠናቋል። በሌላ ዜና በስዊዘርላንድ በተካሄደ የ1500 ሜትር ውድድር ነፃነት ደስታ ሁለተኛ ደረጃንም በመያዝ ርቀቱን አጠናቃለች። ከአትሌቲክስ ዜና መለስ ስንል ደግሞ ወደ እግር ኳሱ እንሻገራለን። ከፈረሰኞቹ ጋር ባሳለፍነው ዓመት የኢትዮጵያ ቤትኪንግ ፕሪምየር ሊግ ስኬታማ ጊዜን ያሳለፈው አመለሸጋው የመስመር አጥቂ አማኑኤል ገብረ ሚካኤል ቀጣይ ማረፊያው የደቡብ አፍሪካ ክለቦች እንደሚሆኑ መረጃዎች እያመላከቱ ይገኛሉ። ተጫዋቹ በአሁኑ ወቅት በቻን የአፍሪካ ዋንጫ ማጣሪያ ከኢትዮጵያ ብሔራዊ ቡድን ጋር የሚገኝ ሲሆን ከፈረሰኞቹ ጋር ያለውም ኮንትራትም እንደተጠናቀቀ ይታወቃል። ሆኖም ተጫዋቹ ከተለያዩ የውጭ ሀገራት በተለይም ደግሞ ከደቡብ አፍሪካ ክለቦች ጋር እየተነጋገረ እንደሆነ መረጃዎች የሚያመላክቱ ሲሆን አጋጣሚው ከተሳካ አቡበከር ናስርን ተከትሎ ሌላኛው በደቡብ አፍሪካ ሊግ ውስጥ የሚጫወት ኢትዮጵያዊ ተጫዋች ይሆናል ተብሎም ነው የሚጠበቀው። አማኑኤል ገብረ ሚካኤል በክለቦቹ ጋር እንግዲህ የሚያደርገው ንግግር በመግባባት ካልተጠናቀቀ ግን ከፈረሰኞቹ ጋር ውሉን አድሶ በክለቡ እንደሚቀጥል ከክለቡ አመራሮች ጋር ቅድመ ስምምነት ማድረጉም ነው የተጠቆመው። እናት ሚዲያም እንግዲህ በዚህ የተጫዋቹ እንቅስቃሴ ፍሬ አፍርቶ ወደ ውጭ ክለቦችም አምርቶ ለሀገራችን እንግዲህ ሌላኛው ፕሮፌሽናል ተጫዋች እንዲሆንም እንመኛለን። በዚህ አጋጣሚ በሌላ የሀገር ውስጥ ዜና ሀዲያ ሆሳዕና ሶስተኛ የውጭ ዜጋ ተጫዋች በይፋ ወደ ስብስቡ መቀላቀሉም ተገልጿል። በአሰልጣኝ ያሬድ ገመቹ መሪነት በክለቡ መቀመጫ ከተማ ሆሳዕና የቅድመ ውድድር ዝግጅቱን እያከናወነ የሚገኘው ሀዲያ ሆሳዕና ከጋናዊያዎቹ ሪችሞንድ ኦዶንጎ እና ስቴፈን ኒያርኮ ቀጥሎ ሶስተኛ የውጭ ዜጋ ተጫዋቹ የሆነውን ሴኔጋላዊ ግብ ጠባቂ ፓፔ ሰይዱ ኒዲያዬን በአንድ ዓመት ውል በዛሬው ዕለት የግሉ አድርጓል። የ1 ሜትር ከ93 ሴንቲሜትር የሚረዝመው የ29 ዓመቱ ግብ ጠባቂ አብዛኛውን የእግር ኳስ ዘመኑን ለሀገሩ ክለቦች ኒያሪ ታሌ፣ ኤኤስሲ ጃፍራና ጄኔሬሽን ፉት በመጫወት ያሳለፈ ሲሆን ከዓመታት በፊትም የሴኔጋል ብሔራዊ ቡድን አባልም እንደነበረ ነው የተጠቀሰው። የተጠናቀቀውን የውድድር ዘመን ወደ ደንማርክ አምርቶ በሀገሪቱ ሶስተኛ ሊግ እርከን ተካፋይ በሆነው ጃሜርቡርግ ቆይታን ያደረገ ሲሆን እንግዲህ ከቀናት በፊት ወደ ኢትዮጵያ በመምጣት ለሀዲያ ሆሳዕና በኢትዮጵያ እግር ኳስ ፌዴሬሽን ፊት የአንድ ዓመት ውል መፈረሙን መረጃዎች አመላክተዋል።
ክቡራን የእናት ሚዲያ ቤተሰቦቻችን፣ ከሀገር ውስጥ ከአትሌቲክስና ከእግር ኳሱ መንደር የተሰሙ አጫጭር ወቅታዊ መረጃዎቹን በዚህ እንግታና ደግሞ ከባህር ማዶ ያገኘናቸውን መረጃዎች እናካፍላችሁ። የቦሩሲያ ዶርትሙንዱ የፊት መስመር አጥቂ ሰባስቲያን ሀለር ያጋጠመውን ድንገተኛ testicular tumor ህመም ተከትሎ ከጥቂት ሳምንታት በፊት ቀዶ ጥገና ማድረጉ የሚታወስ ነው። ባለቤቴ ጉዳዩን ስትሰማ በጣም ደንግጣ ነበር የሚለው ሀለር፣ አሁን ሁሉም ነገር ተቋቁማ ትገኛለች። ለእናቴ ግን ነገሩ ከባድ ነበር፣ ምክንያቱም እናቶች ምንጊዜም እናቶች ናቸውና ሲል ነው ሀሳቡን የገለጸው። ሰባስቲያን ሀለር በወቅቱ ወንድሞቼና እህቶቼ እናቴ ብቸኝነት እንዳይሰማት አብረዋት እንዲሆኑ አድርጌያለሁ። አሁን ጥሩ ሁኔታ ላይ ይገኛለሁ። ወደ ሜዳ መመለስ የመጀመሪያ ዓላማዬ ነው ሲልም ነው ሴባስቲያን ሀለር የተናገረው። ሴባስቲያን ሀለር በአሁኑ ሰዓት በመልካም ጤንነት ላይ እንደሚገኝ ለአድናቂዎቹ የገለጸ ሲሆን የኬሞቴራፒ ሕክምና ክትትል በማድረግ ላይ እንደሚገኝም ነው መረጃዎች የሚያመላክቱት። ሰባስቲያን ሀለር ትላንት ምሽት የ2021/22 የውድድር ዘመን የኔዘርላንድ ሊግ ምርጥ አጥቂ ሽልማትንም ማሸነፍ ችሏል። የተከበራችሁ የእናት